በሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚልና የዓለም የምግብ ፕሮግራም ተወካይ የተመራ የልዑካን ቡድን በትግራይ ክልል አስፈላጊ የድጋፍ ለማቅረብ በሚቻልበት ሁኔታ ዙሪያ ትኩረቱን ያደረገ ጉብኝትን ማድረጉን ሰምተናል። የልዑካን ቡድኑ እንግዲህ በክልሉ አሁን ያለውን የምግብና አስፈላጊ ግብአቶችን ማቅረብ በሚቻልበት ሁኔታ ላይ እንደዚሁ በጋራ ለመስራት መስማማቱም እንደዚሁ ተነስቷል። ይህንኑ በተመለከተ መግለጫ ተሰጥቷል። መግለጫውን የተከታተለው ባልደረባችን ላይኩን አለም ደግሞ ተጨማሪ መረጃዎችን ሊያደርሰን እዚሁ ስቱዲያችን ተገኝቷል። ላይኩን፣ እንደምን አመሸህ።
እንደምን አመሻችሁ።
በመግለጫው ላይ የተነሱ ዋና ዋና ሀሳቦች ምንድን ናቸው ከሚለው እንጀምር።
አዎ፣ እንዳልሽ እንግዲህ ከህግ ማስከበር ጋር ተያይዞ በትግራይ ክልል በአሁኑ ሰዓት 2.5 ሚሊዮን የሚጠጉ ሰዎች ለምግብ የሚያስፈልጋቸው፣ ምግብ ብቻ አይደለም፣ መድኃኒትና ሌሎች አስፈላጊ እርዳታዎች እንደሚያስፈልጓቸው ነው በመግለጫው የተነሳው። በዚህም በምን መልኩ ነው ማቅረብ የሚቻለው የሚለው ነገር አለ። እስካሁን የኢትዮጵያ መንግስት በተለያዩ መንገዶች ሲያደርስ ቆይቷል። አሁን ግን ከዓለም የምግብ ፕሮግራምና ሌሎችም ዓለም አቀፍ ተቋማት ጋር በመተባበር ተደራሽ ለማድረግ ነው እየሰራ የሚገኘው። በዚህም በቦታው ያለው ምን ይመስላል የሚለውን ነው ዛሬ እንግዲህ በዓለም የምግብ ፕሮግራም ዋና ዳይሬክተር ዴቪድ ቤስሊ እና ሌሎችም የልዑካን ቡድኑ አባላት በተገኙበት የሰላም ሚኒስትሯ ሙፈሪያት ካሚል በተለይም ደግሞ ይህን ጉዳይ እያስተባበረ ያለው የሰላም ሚኒስትር ተቋም ነውና ከዚህ ጋር ተያይዞ ጉብኝት አድርገዋል። ያረፉትም መቀሌ ነበረ። በመቀሌ ያለውን ሁኔታም ተመልክተዋል። በመቀሌ ብቻ አይደለም፣ በአካባቢ ያለውን ሁኔታም ሰዎችን እያነጋገሩ ሌሎችም ተጨባጭ ነገሮችንም እየተመለከቱ ነው በመግለጫው የተነሳው። በዚህም በተለይ በዛው አካባቢ ላይ እስካሁን 2.5 የሚጠጋ ሚሊዮን የሚጠጋ ህዝብ ያለ ምግብና መድኃኒቶችና ሌሎች ቁሳቁሶች እንደሚያስፈልጉት መረጃዎች ያሳሉ። መቀሌ ላይ ያለውን ሁኔታ ግን በተጨባጭ ታይቷል በዛ ላይ። ከዛ በተጨማሪ ግን በትግራይ በሁሉም አካባቢዎች 92 የሚሆኑ የምግብ ማዳረሻ ማዕከላት ተገንብተዋል። ከነዛ መካከል 82ቱ ላይ እስካሁን ምግብ ማድረስ ተችሏል። አሁን ላይ ያለውን በመቀሌም በዛሬው ዕለት በተሰጠው መግለጫም ምን ይመስላል የሚለውን ወይዘሮ ሙፈሪያት ካሚል ተናግረዋል። እስካሁን ድረስ በተቻለ አቅም መንግስትና ተቋማት ጋር በመሆን ስራው ሲሰሩ ቆይተዋል። በዚህም በተለያዩ ለቀጣይ 2 ወራት የሚያገለግል ምግብ መከማቸቱ ተረጋግጧል። ለእነዚህ ሰዎች መመገብ የሚያስችል ለ2 ወራት እስካሁን በተሰራው መረጃ ነው ይሄ። በቀጣይ 6 ወራት የሚሆነው መረጃ ደግሞ በቀጣይ እንደሚሰራ ተናግረዋል። እስኪ ከተናገሩት የተወሰኑ ተከታትለን እንመለስ።
መቀሌ የሚገኝ የእህል ማከማቻ ማዕከል አለን፣ የመጠባበቂያ እህል ክምችት። ከዚህ አንጻር በመንግስት በኩል ተከታታይ ግዢዎች ሲፈጸሙ ቆይተዋል። አሁን ከጅቡቲ ወደብ ተነስተው ቀጥታ ለፍጥነቱና ለአስቸኳይ ምላሽ ሲባል ወደ መቀሌ መጋዘን በቀጥታ እየገባ ያለ እህል አለ። ይሄንን እህል መንግስት በጀት መድቦ የኢትዮጵያ መንግስት የማጓጓዙን ስራና የግዢውን ሂደት በማገዝ በኩል የዓለም ምግብ ፕሮግራም አግዞናል ማለት ነው። አብረን ከነሱ ጋር ባረጋገጥነው መሰረት ቅድም ክቡርነታቸውም እንዳነሱት መጋዘኖቹ ላይ ተንቀሳቅሰን አይተናል። እየመጡ ያሉ እህሎች አሉ። ለ2 ወር ያህል 2.5 ሚሊዮን የሚሆኑ ዜጎቻችንን የሚመግብ ክምችት እንዳለ አረጋግጠን ተመልሰናል።
የኢትዮጵያ መንግስት በትግራይ ክልል ሰብአዊ ድጋፍ ለማድረስ እየሰራ ያለውን ስራ ነው ሚኒስትሩ ያነሱትና የዓለም ምግብ ፕሮግራም ዳይሬክተር ዴቪድ ቤስሊና ልዑካቸውም በትግራይ ክልል በተለይም በመቀሌ ከተማ ያለውን ዛሬ ተመልክቷልና ምንድን ነው የገመገመው? በመግለጫ ውስጥ ምን ሀሳብ አነሳ?
በዚህ በትግራይ ክልል በዓለም ምግብ ፕሮግራም ብቻ ሳይሆን ሌሎችም ተቋማት አሉ። በዛሬው ዕለትም የተገኙት እንግዲህ ከዚህም በተጨማሪ በተባበሩት መንግስታት ድርጅት የኢትዮጵያ አስተባባሪ ሱዛን ካትሪንም ተገኝተዋል። ሌሎች የልዑካን ቡድንም ተገኝተዋል። በዚህ የተናገሩት ነገር ምንድነው? ኢትዮጵያ የተቻለውን ያክል ጥረት ስታደርግ ቆይታለች። አሁን ስራው ሲሰራ ቆይቷል። ከዚህ በተጨማሪ ግን አሁን ላይ በጋራ መስራት የሚያስፈልጉ ቦታዎች አሉ። በተለይም ደግሞ በሎጂስቲክ አቅርቦት፣ ምክንያቱም አሁን ምግቡ ከጅቡቲ አካባቢ በቀጥታ እንዲደርስ ነው የተደረገው ወደ መቀሌና ወደ ሌሎችም ማዕከላት። ነገር ግን ወደ ማዳረስ ግን ገና የሚቀር ስራ አለ። ቦታዎችን ትራንስፖርት የማድረግ ስራ ለሚፈለገው አካልና ለየማዕከላቱ የማድረስ ስራም ይጠበቅብናል። በዚህ ዙሪያ የሚሰራውን ስራ የተባበሩት መንግስታት ድርጅት በዚህ እና ሌሎችም ተቋማት በተለይም ደግሞ የዓለም የምግብ ድርጅትና የባንክ የዓለም ባንክ እና ሌሎችም ተቋማት ይህን እንደሚሰሩ ተነግሯል። እሳቸው ያሉት ነገር አለ። እስኪ ተከታትለን እንመለስ።
There is a substantial need for logistics support, more trucks and operations that can distribute this amount of food and supplies, not just food, but also medical supplies and other needed non-food type items. And so we will provide that support Because this is a very significant step up in operation. This is a major breakthrough. As I would say, it's a wonderful starting point, and we will be adjusting as necessary. And as that moves, hopefully strategically, effectively, we will be complementing that with additional needs that are required out in the Tigray area.
አዎ፣ በ36 ወረዳዎች ነው እንግዲህ ይህ ምግብ የሚደርሰው። ከነዚህ ወረዳዎች መካከል እሳቸውም ሲናገሩ እንደሰማ ነው በጋራ መስራት የሚያስፈልገን ምግቡን በሚፈለገው አቅም መድኃኒቶችንም የማድረስ ጉዳይ ነው። በዚህም መንግስት በ24 ወረዳዎች እየሰራ ነው በአሁኑ ሰዓት። በዛው በትግራይ ክልል የሚገኝ ሌላ ተቋም ደግሞ የክልሉ ተቋም ደግሞ በ12 ወረዳዎች ነው እየደረሰ ያለው። ስለዚህ በቀጣይ ግን ከዚህ በላይ መድረስ የሚያስፈልጋቸው ናቸው። በተለይም ከዚህ ጋር ተያይዞ የተነሳው ምንድን ነው? በተለይ ከታላላቅ ሰዎች ወይም ከወንዶች በተጨማሪ ሴቶችና ህጻናትም አስፈላጊ ምግብ ያስፈልጋቸዋል። በተለይም 900 ሺህ የሚጠጉ አካባቢ ሰው ቁጥር ያላቸው ሰዎች አስፈላጊ ምግብ ይፈልጋሉና ለነዛ በጋራ እንሰራለን የሚል ነገር ነው ሲያነሱ የቆዩት። ለዚህም በጋራ ዛሬ እንግዲህ ተስማምተዋል። እንደ መፈራረም ነው። ይህንን በቀጣይ ነው የሚጀምሩት። ሳምንት አይደለም፣ ወር አይደለም፣ በቀጣይ ሰኞ ጀምሮ ተግባራዊ የሚደረግ ነው የሚሆነው።
ከወዲሁ እየተሰሩ ያሉትን ስራዎች በተጨማሪነት የመደገፍ ስራዎች እንደሚሰሩ እንግዲህ ቀደም ሲል ሲነሳም የነበረው፣ ቅድም ስታነሳ እንደነበረው፣ በተለይ ደግሞ የተለየ የምግብ አቅርቦት፣ የመድኃኒት አቅርቦት የሚያስፈልጋቸውንም የህብረተሰብ ክፍሎች ለመድረስ አልሚ ምግቦች ሊያስፈልጉ ይችላሉ፣ ልዩ የሆኑ መድኃኒቶችም ጭምር ያስፈልጋሉ እና በዚህ ጉዳይ ላይ በዓለም አቀፉ ማህበረሰብ በኩል በተጨማሪነት ድጋፍ ለማድረግ መስማማታቸው ነው ሲነሳ የነበረው እና ይህንኑ በተመለከተ እንግዲህ የተሰጠውን መግለጫ ተከታትሎ ባልደረባችን ላይኩን አለም ነበር ቀደም ሲል መረጃዎችን ያደረሰን እና ላይኩን እዚሁ ስቱዲዮ ድረስ ተገኝተህ ስላደረስከን መረጃ ከልብ እናመሰግናለን።
እኔም አመሰግናለሁ።
እናመሰግናለን።